ጀለጥ አድርገን ይኸው ቤተክርስቲያናችን የሰጠችን ትውፊት፣ መስቀሉ፣ ሁሉ ነገሩ፣ ቅባ ቅዱሱ፣ እያንዳንዱ ነገር አለ። ስዕሉ በዚች በአብ በመጀመሪያ እጃችንን እንታጠባለን። ከዛ በኋላ የተባረከውን ዘይት እጃችንን እንቀባለን። ከዛ በኋላ ይሄን እንይዛለን። በአብ በወልድ በመንፈስ ቅዱስ ስም ይህ መቁጠሪያ ቅዱሳን አባቶቼ የጸለዩት ጸሎት ኃይል ይደርበት። የቅዱሳን መላእክት፣ የቅዱሳን አባቶቻችን፣ የጻድቃን ነቢያት፣ ሐዋርያት መንፈስ ይደርበት። የጌታዬ የኢየሱስ ክርስቶስ ስም ይክበርበት። ስጋዬን እጎስምበታለሁ፣ አጋንንት እቀጠቅጥበታለሁ ብዬ እመተዋለሁ። ባህል እንደዚህ ጧ አይደለም። ያ ስጋ ዝም ብሎ እንትን ነው። ከቻይና ኪንዶም አይተላለፍም፣ ማን አይተናነስም። ያው በቃ እንደዚህ ነው። ስጋን ለማቁሰል ሳይሆን ለመጎሰም። የምን ኃይል ነው የሚመታው? የስሙ ኃይል ነው። የጠራችሁት ስም ኃይል እንጂ እንደዚህ ቋ አድርጋችሁ በመምታት ወይም ጀርባን በመላጥ አይደለም። ያው የስሙ ኃይል ነው የሚመታው። ተቃጠል፣ ታስር። ልክ ቅድም እንዳልኳችሁ የመግነዙን ጨርቅ፣ የመነኮሳቱን ቆብ፣ የአባቶችን አጽም ወይም ደግሞ እምነቱን፣ ጸብሩን ሁሉ ነገር እንደማድረግ ማለት ነው። ይሄ ሁሉ ነገር ተፈቅዶልናል። በጸሎት መጽሐፍትስ እንደው ቅዳሴ ስርዓት ላይ አይታችኋል። ይኸው ለምሳሌ ቅዳሴ ታምረ ማርያም ከተነበበ በኋላ፣ ወንጌል ከተነበበ በኋላ ዲያቆኑ እያሳለመ እያሳለመ ይመጣል አይደለ? ከዛ ጀርባቸውን ሲሰጡ አባቶች እናቶች ምን ይላሉ? እንዴ ይሉ ያደርጋሉ አይደለ? ለምንድን ነው? በጀርባ በኩል ወንጌሉ እንዲገባ ነው። አንዳንዱ ጊዜ ራሳቸው እያደረጉት እኛን ሲነቅፉን ነውና መንፈስ እንዲያዝ እንዲታሰር ነው። ግን ይሄ ወረቀት ነው። ግን ደግሞ እዚህ ውስጥ ደግሞ ምን አለ? የቃሉ ኃይል አለ። ይሄ እንጨት ነው፣ ግን የቃሉ ኃይል አለ። በጣም እኮ ቀላል ነገር ነው ቤተሰቦቼ። ግርም ይለኛል አንዳንድ ቀን እንደ ሀሁ ትልልቆችን መምህራኑን ለማስረዳት ስሞክር አፍራለሁ ለራሴ። ይሄ ወረቀት ነው፣ ጨርቅ ነው፣ ወረቀት ነው። ከእንጨት ነው የተሰራው። የራሱ ወረቀቱ ተለዝቦ ነው የተሰራው። በድሮ ጊዜ ደግሞ ቆዳ ነው። የሆነ ጊዜ ላይ ሳር ስትግጥ የነበረች ፍየል ወይም በግ ቆዳ ነው የሚሆነው በብራናው ጊዜ ማለት ነው። ከዛ ያቺ በግ ሞተች፣ ታረደች ማለት ነው። ከዛ በኋላ ቆዳው ተለዝቦ ተፍቆ ምን ተብሎ ብራና ተጻፈበት። ማነው ፊደሉ ተጻፈበት፣ ብራና የሚል ስም ወጣለት። ስሙም ተቀይሮ ማለት ነው። ይሄ አሁን እንጨት ነበረ፣ መቁጠሪያ የተባለው የአገልግሎት ስሙ ነው ማለት ነው። ይሄ አሁን መጽሐፍ የተባለው መቼም ይሄ እንጨት ይሄ ወረቀት አይደለውም። ወረቀት ነው። አዎ ልክ ነው። እንጨት ነበረ። አዎ ድሮ ጥንተ ታሪኩ እንጨት ነበረ። ከእንጨት በፊት ደግሞ አፈር ነበረ። ግን እንደዚህ ሆኖ ደግሞ እዚህ መጣ። ቃሉ ሲጻፍበት ኃይሉ ያደረበት ቅዱስ ተባለ። ምኑ እቃው መጽሐፍ ተባለ። እቃው መጽሐፍ ቅዱስ መጽሐፍ የተባለው በቃሉ አማካኝነት ነው። ቃሉ ነው ይሄንን ዕቃ ቅዱስ ያደረገው። ሀ ሁ እያልን እንግዲህ እያስተማርን ያለ ነው። ይኸው ይሄ ደግሞ ቅዱስ የተባለው ደግሞ ወይም ደግሞ መቀጥቀጫ የተባለው ደግሞ ከዛ አንጻር ነው። ስጋዬን እጎስምበታለሁ። እንዴት ነው ስጋ የሚጎሰመው? ቅዱስ ጳውሎስ ስጋዬን እጎስማለሁ አለ። ምን ማለት ነው ቤተሰቦቼ? ምን ማለት ነው? ስጋ የሚጎሰመው እንዴት ነው? በስግደት እንዴ? እስቲ ስግደትን በራሱ ዝም ብላችሁ አስቡት እስቲ። እንደዚህ እንደዚህ በግንባር ማስነካት፣ ከዛ መነሳት፣ ሂደቱን process ኡን አይታችሁታል። ምናልባት ይሄ ባይሆን የሆነ ሀገር ላይ ስግደት ወደኋላ መገልበጥስ ቢሆን፣ ወደ ጎን መውደቅስ ቢሆን፣ እስራኤላውያን ደግሞ ንጥፍ ነው የሚሉት አይታችኋል። ስግደት ማለት ምናልባት እንደሆነ ሀገር በቴስታ ድንጋይን መምታት ቢሆን ስሙ ስግደት ነው፣ አገልግሎት ነው። እንደዛ ነው። እና ስግደትን እንደዚህ ብሎ እንደዚህ ብሎ ጎንበስ ብሎ ተነስቶ ቀና ብሎ መነሳት፣ ጉልበትን ከመሬት ጋር ማስነካት፣ መስገድ ለእግዚአብሔር ክብር ማቅረብ ነው ተብሎ ሕግና ስርዓት እንደተሰራለት ሁሉ እያንዳንዱ አካሄድ የራሱ የሆነ አሰራር አለው። እምነታችን ግን ኃይል ይጨምርበታል ማለት ነው። ቅዱሳን አባቶቻችን በበረሃ ከመጽሐፍ ቅዱስ ጋር የማይገናኝ የሚመስል ግን የእምነታቸው ጥግ እና የፍቅራቸውን ጥግ ለማሳየት ብዙ ነገር እኮ አድርገዋል እኮ። ማለት አቅርቤላችኋለሁ መቁጠሪያ ምናምን ብዬ ያቀረብኩላችሁ የለም ከዚህ በፊት በጣም ሰፊ ትምህርት አለ። የቅዱሳን አባቶችን ታሪክ አባ ዳንኤል ላይ እንዴት ያደርግ እንደነበረ፣ በቆባቸው እንዴት ያደርጉ እንደነበር፣ ጭንቅላታቸውን እየፈነከቱ እያደሙ ወፎቹን ይመግቡ ነበረ። ምን ማለት ነው ስታስቡት? እንዴት ነው እንደዛ የሚሆነው? አትልተውት ማለት ነው። ይሄን አትልተውት ወፎች ይመጣል ይበሉታል ይላል። ይህ እኮ ተጽፎ የተገኘ አባቶቻችን ታሪክ ነው እኮ ቤተሰቦች። ምናልባት መናፍቅ ይሄን ሲሰማው ላይቀበለው ደስ ላይለው ይችላል። እኔ ግን እቀበለዋለሁ፣ ደስ ይለኛል። የአባቶቼ ታሪክ ነው። ይሄ ግን የመጽሐፍ ቅዱስ ሕግ ነው፣ ስርዓት ነው። አባ ቡላ ነው፣ አባ ማን ነው? አባ አቡነ ሀቢብ ይመስሉኛል። ስማቸው ለጊዜው ተዘንግቶኛል። ከኮረብታ ላይ የሆነ ከፍ ካለ ነገር ላይ እየተፈጠፈጡ ለክርስቶስ ነው ይህን ዋጋ የምቀበለው ይላሉ። እየወደቁ ራሳቸውን ለማጥፋት ተው ብሎ ክርስቶስ መጥቶ እስኪነግራቸው ድረስ ማለት ነው። ይሄ ስርዓት ነው፣ ሕግ ነው። ግን ይህ አባቶች ያሰቡት የሄዱበት መንገድ ነው። እና ለምሳሌ አባ ዮስጦስ ገላቸውን ታጥበው አያውቁም ነበር ይላል። ግን ክርስቲያን ንጽህናውን ይጠብቅ ይላል። ምን ማለት ነው? እንዲህ እያሉ ሲያወሩባቸው አገልጋዮች ይሄ ነው ይሄ ያ ነው ብላችሁ አታውሩ ብሎ ይናገራሉ። በልብ ውስጥ ያለውን ንጽህና ብቻ ጠብቁ ይላሉ ሲናገሩ አባ ዮስጦስ። ሰምታችሁ ከሆነ አይታችሁት አንብባችሁትም ከሆነ ሌሎችም አባቶች አሉ። በጣም በራሳቸው መስመር ሄደው እግዚአብሔር የተቀበላቸው ማለት ነው። በራሳቸው መስመር ማለት እግዚአብሔር በዚህ ጉዳይ ላይ አይጣላኝም ብለው ማለት ነው። ግን ቤተክርስቲያን አምና የተቀበለችው እግዚአብሔር እንዲህም ያደርጋል እንዲህም ያደርጋል አምነን ተቀብለናል፣ የቤተክርስቲያን ስርዓት ነው ብሎ ተቀብለውታል አባቶች። እና እንደው ሁሉን ነገር መጽሐፍ ቅዱስ አይልም መጽሐፍ ቅዱስ አይልም ከምንል አባቶች ገድላትስ አዋልድ መጽሐፍትስ ይላሉ ወይ ብላችሁ ኦርቶዶክሳውያን እባካችሁን እንስማማ። እንደዛ ከሆነ እናንተም መምህራን መናፍቃን ናችሁ ማለት ነው። እናንተም አዋልድ መጽሐፍትን አትቀበሉ ኑፋቄ ያለባችሁ ማለት ነው። እናንተም ችግር አለባችሁ ማለት ነው። እንደዛ በሚለው ያስኬዳል። ለምን በጣም ብዙ ነገር ማንሳት ይቻላል። እኔ ሳነብ እኮ መምህራኖቹ ይህን አያውቁትም እንዴ እላለሁ። እኔ አሁን የቅድስት ፍቅርተ ክርስቶስን ወለተ ጴጥሮስን ገድል ብታነቡት እኔ አሁን ወለተ ጴጥሮስ ሐሰተኛ ነች ገድሏ እንዲህ ይላል እያልኩ ባላግጥ ማለት ነው። በስመ አብ የሚያብጠለጥለኝ ሰው ብዛቱ ግን እጅግ ከሚገባው በላይ ለአይምሮ የሚከብዱ ግን በጣም ወሳኝ የሆኑ በእምነት ሊሆን የሚችል ይሆን እኔ ከማደርገው በላይ ታደርጋላችሁ ብሏላ። እምነት ካላችሁ ሁን በሉት ይሆናል ብሏል። በቃ እችላለሁ በሉት ይሆንላችኋል ብሏል። ሁን በሉት ይሆናል። በቃ ምንም የሚቀር ነገር የለም ቤተሰቦች፣ የማይሆን ነገር የለም። ለአይምሮ የሚከብዱ በጣም ብዙ ነገሮች ኖረው ግን በእምነት የተቀበልናቸው ነገሮች አሉ። እንዴ ምነው እነ እንትና እነ እንትና የሚባሉት ኮከብ ቆጠራ ላይ የሚያዘወትሩት ዩቲዩብ የከፈቱት እነ መጋቢ ሐዲስ የሚባሉ መምህራኖች በሙሉ ስለ ሰሎሞን magic carpet፣ ስለ አስማተኛው ምንጣፍ፣ ስለ ቀለበቱ፣ ስለ ንስርና አሞራን አዳቅሎ ስለማድረጉ እንደ ጥበብ ታይቶለት እንደ ትልቅ ጥቅም ታይቶለት ሲያወሩት እነሱ ደብተራ ያልተባሉ እነሱ ያልተነቀፉ እኛ ብቻ ስንዘለፍ አስመሳይ ስንባል ምን ማለት ነው? እነ ኦሪዮን ከዋክብት የቅድስና ከዋክብት ናቸው እየተባሉ ሰማይ ላይ ያለውን zodiac እንደ አንድ ጥበብ ሲቆጥሩት በመጽሐፍ ቅዱስ በመጽሐፈ ሄኖክና በተለያዩ አባቶቻችን ገድላት ውስጥ ሁሉ ኮከብ ቆጣሪ ሲወገዝ ማለት ነው። በታምረ ማርያም ላይም ጭምር ታምረ ማርያምን ባነብላችሁማ ጉድ ነው የምትሉት። በጣም ብዙ ነገር አለ ቤተሰቦቼ፣ ጉድ ነው የምትሉት ስላችሁ መልስ የሚሆኑ መምህራንንም ሆነ ነቃፊዎችን ማንኛዎቹን በሙሉ አፍ የሚያዘጋ እኛም ደግሞ የምንማማርበት ግን በቃ ጉንጭ አልፋ ይሆንብኛል፣ እንደው ዝም ብሎ መድከም ይሆንብኛል። ግን በስሜት እንድናገር የሚያደርገኝ ምንድን ነው? አንድ ማይክራፎን ይዘው አንድ መምህር አንድ ማይክሮፎን ይዞ እልፍ ሰዎችን ስለሚያሰናክል ነው እነሱ ላይ ትኩረት የማደርገው። በጣም ብዙ ሰዎች ተመሳሳይ ባህሪ የሚኖራቸው በአንዲት ማይክሮፎን ነው፣ ከአንድ አንደበት በምትወጣ። ያ ነው ትልቁ ችግር፣ ትልቁ ከባዱ ችግር ያ ነው። ደግሞ ይጠየቅበታል በነፍሱ። የሚገርማችሁ በጣም እኔ አሁን ይሄ ቅርብ ጊዜ ሊያገዘኝ መጣ ያልኳችሁ በጩቤ መቀመጫውን የተወጋው ሰባኪ ያገዘኝ ወንድማችን ምን አለኝ? በእርስ በርስ በምናወራበት ሰዓት በቴዎሎጂ የሚሆን በመምህራን ተገናኝተን ስናወራ በብዛት ስላንተ ስለእንደዚህ ስለሚፈውሱት ምናምን ያወራሉ፣ እናወራለን። እና ፈሪዎች ናቸው፣ በድፍረት መጥተው መናገር የሚችሉ አይደሉም፣ አቅም የላቸውም፣ know-how ግንዛቤ የመናፍስት ስለማወቅ ግንዛቤውም የላቸውም። Even ገድላት ድርሳናትን ብቻ በማወቅ እኮ ማወቅ ይችሉ ነበረ። Even ጠቋር ማን እንደሆነ ባያውቁም፣ አይነ ጥላ ማን እንደሆነ ባያውቁም፣ ዝም ብሎ ገድላት ድርሳናት፣ ስንክሳሩን፣ አዋልድ መጽሐፍቶችን በማንበብ ብቻ አንድምታዎችን በማወቅ ብቻ ብዙ ነገር መረዳት ይችሉ ነበረ። ግን ተሐድሷዊ እንትን አለችባቸው፣ ብናኝ የሆነች አቧራ ነገር አለችባቸው። አብዛኛዎቹ ተሐድሷዊ ኑፋቄ እንኳን አትሉትም፣ የተሟላ ነገር የለም። እኔም የጎደለብኝ ነገር አለ፣ እነሱም ጋር የጎደለ ነገር አለ። እንሞላላ ነው ያልኩት። የጎደለባችሁ ነገር አለ፣ እኔም የጎደለብኝ ነገር አለ። የጎደለብኝ ነገር ሙሉልኝ፣ እንስማ።
አንድምታው ላይ ብዙ ነገሮች ላይ የተለያዩ ነገሮች ላይ መስማት ያለብን እንስማ። እናንተም ደግሞ የጎደላችሁ ነገር እንዳለ እወቁ እንጂ የግዴታ ተመርቆ ስለወጣ ቀሚስ ስለለበሰ ወይም ስለጠመጠመ ብቻ ስለ መናፍስት ያውቃል፣ ስለ እያንዳንዷ ነገር ስለ ብቃት ያውቃል ማለት አይደለም። የጎደለች ነገር አለችብህ። አለበለዚያ ይሄንም ነገር ውስጥ ይሄም ነገር ውስጥ ይሄም ነገር ውስጥ እኔ እገባለሁ ብለህ ካሰብክ፣ እኛ እንገባለን ብለህ ካሰብክ በዘመናችን ውስጥ እግዚአብሔር እንደሚሰራ ዘንግተሃል። እንደ አባ ዮሐንስ እንዳሁን እንዳነበብኩት እንደ አባ ዮሐንስ ተአምራት እንሰራለን ወይም ተገልጦልናል የሚሉትን ሰዎች አውግዞ ግን ራስ ላይ ደግሞ ምልክት ማሳየት ያስፈልጋል። ይቻላል። እውነተኛ የሆነው ምልክት ማሳየት ይቻላል። ትችላለህ። ትክክል አይደለም ካልክ ትክክለኛውን ማሳየት ነው ብዬ አስባለሁ። የነፍስ ማዕድ ክፍል 30 በዚህ ተጠናቋል። ረጅም ነው አይደለም? ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እማ ፍቅር አንቺን ያየሁበት አይኔ እድለኛ፣ የአምላክ እናት አማልጅኝ ያልኩበት አፌ እድለኛ፣ እመቤቴ እባክሽ ነይ ስልሽ ነይ ነይልኛ። ማርያም ሆይ ከአንድዬ ልጅሽ ጋር በይ ነይልኛ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። ጥበብ ሆኖ ጥበብ የሚሰጠን ጌታ ኢየሱስ ነው። በመስቀል ስር እናቱን የሰጠን መድኃኔ ዓለም ነው። የአዲስ ኪዳን እናታችን ማርያም ዳግማዊት ሔዋን ባንቺ እኮ ነው ጌታችን በቃና የተለመነ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። እልፍ ስል ከመስመር ወጥቼ ባዝኜ ስታይ አንቻለሽኝ በእንተ ማርያም ብዬ በምድር በሰማይ አይተወኝም ጌታ ይታረቃል በቃል ኪዳንሽ። ማር ብለሽው ነፍሴን እየታደግሽ ታወርሽኛለሽ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። የሞት ዘመን ያለፈው ባንቺ ነው በልጅሽ መና፣ አዲስ ሆነ በዓመተ ምሕረት በእውነት ደመና። ለሚገባው ክብርን ስጡ ብሎ ጌታችን አዟል። የፍቅር እናት የጌታዬ እናት ክብር ይገባሻል። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን።